የዛን ጊዜም ስላስቸገርኩት ብር እያለ ነው። የምን ብር ነው እንዴ? አብርሽ የምር
2000 በቃ 1500 አድርግላት። አንተ ደግሞ
በጭራሽ። ኧረ በእናትህ ያበዛው አልመሰላችሁም እንዴ እናንተ? ቢያንስ
ስራ ላይ ነኝ፣ ተቀበላት። ቻው።
እንዴ
ከፍቶኝ ነበር። በከፋ ቀን ታምሜ ነበር። አሁን የከፋብንን ቀን እንብለጥ።
ና ና፣ ቁጭ ብለን እናውራ። ቁጭ ብለን እናውራ።
ነገርኩህ በቃ እኔ
እሺ በላት።
እሺ ይኸው ይቅርታ ልበል።
ዞር በይ አንተ ዞር በይ።
አንተ እንደ አመሰግናለን። አይ እናመሰግናለን።
ምንም ማለት አይደለም። እኔ ምን አውቃለሁ? ይዘላል እንዴ ዝም ብሎ?
እንግዲህ ያው
አብርሽ በቃ አስቀይሜያለሁ። በቃ ይቅርታ።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ እኔ ሰላም እኔ እንቅልፍ ያስፈልገኛል።
አሁንም ቢሆን ይቅርታ ጠይቃል።
እኔ ደስታ ያስፈልገኛል።
ሰላም ሰላም፣ ውድ የዳኒ ዩቲዩብ ቤተሰቦች እንደምን ከርማችኋል? እንደምን ቆይታችኋል? ዛሬ በአዲስ ነገር ተገናኝተናል። ዛሬ እንግዲህ የተገናኘንበት ርዕሱን ልንገራችሁ፣ አይ ባልነገራችሁ ይሻላል። ምክንያቱም እናንተንም ያው አጓጉቼ ለመጠበቅ ዛሬ ነገኒ ቀድሞኝ ገብተውኛል እና ተደዋውለን እየመጣው ነው ብያችኋለሁ። እንግዲህ እንደገባው ዛሬ እነሱ እየጠበቁኝ ነው። በቃ አርፍጃለሁ። ዛሬ ያው ካሜራማናችንን ያው አሸብርን ደውዬለት ሳትናገር ናውጣ ብየዋለሁ። እነሱ ቀድሞ ገብተው ሌላ ቪዲዮ እንሰራለን ብለው ነው እና አሸብር እንግዲህ ምን ይጠብቃሉ ብለህ ታስባለህ? ያው ስራችሁ አሁን እኔ ብነግራችሁ እናንተም ያው ጓጉታችሁ መጠበቅ አለባችሁ ብዬ አስቤ ነው። እንግዲህ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ጠብቁት። አሁን ወደ እነሱ ብንሄድ ምን ይመስላል አሸብር? በቃ ወደ እነሱ ልሂድና እንግዲህ ያው ባይገርም እውነታውን ስነግር ይደነግጣሉ ብዬ ነው የማስበው። እንግዲህ በቃ አንተ ትደበቅና ያው ለአንተ አልነግርህም መቼም ተደብቀ ያው ጠቅጠቅ ታረግልኛል። በቃ መባነን የለባቸውም። ለዛ ነው እንግዲህ ያው እንሂድ እነሱ ጋር እስኪ የት እንደሆኑ ልጠይቃቸውና በቃ እሺ። ኧረ ቆይ እስኪ ልደውልላት በእናትህ። Hello ገኒ፣ የት? እሺ እየመጣሁ ነው። እሺ እሺ። ገኒ እንዴት ነሽ? ሰላም ነው? አይ ያው እዚህ ውስጥ በእናትሽ ልጅ ይዘሽ
ብርድ በዚህ ሰዓት ምንድን ነው? በሰላም ነው የፈለከኝ?
አዎ ሰላም አባቴ ድግ በል።
እኔ አይቀርም እንግዲህ እሱ እኔ በሄድኩበት ነው የሚሄደው። ቁጭ በል።
ኧረ ማርያምን ቁጭ በይ።
ኧረ ችግር የለውም ቁጭ በል። ቦታው ግን የሚመች ቦታ አለ የተቀመጥኩት።
አይ ችግር የለም።
ዝም ብዬ እንትን
ዛሬ እንዴት ብቻሽን መጣሽ?
አይ እፈልግሻለሁ ምናምን ስትል ያው
እንዴት ነሽ?
አለኝ። እንዴት ነህ?
ሰላም ነው?
አለኝ።
ነጋ የለም እንዴ ዛሬ እንዴት
ዛሬ አልመጣም። እሱን እኔ ብቻ የሆነ ቦታ ደርሼ ልምጣ ብዬ ነው የወጣሁት።
እኔማ ያው ዝም አላችሁኝ ብዬ እኮ ነው።
እንዴ ዝም አላችሁ ነው? አብርሽስ?
አብርሽ አልመጣም። እንመጣለን ቪዲዮ እንሰራለን ብሎ የነበረ ያው እንድቀድመሽ ስለመጣሽ ትደውልልሽ እኮ ስትነግሪኝ እኮ እየፈለግኩሽ ነው የመጣሁት።
አዎ ወደዛ ጋር ቁጭ አልኩኝ። እዛ ጋርም ደግሞ ሲደብረኝ ልጁ ሲያለቃቅስብኝ ወደዚህ ጋር መጫወቻውን ካየ ብዬ ዝም ብዬ ወደዚህ መጣሁ።
አዎ መጫወቻውን እና እንዴት ነው አለሽ?
አለ ሰላም ነው። ስራ አሪፍ ነው።
ስራ
ስራ፣ ትምህርት ከየትኛው ነህ?
ስራ ሁለቱ ፈጣሪ ይመስገን። ያው class ም ጨርሻለሁ።
ኧረ በጣም ደስ ይላል። አሪፍ ነው።
እና
ይላል በጣም አለ ይመስገን። እንግዲህ በሰላም ነው የፈለግከኝ?
አዎ አይ በሰላም ነው የፈለግኩሽ። ያው እናንተም እኮ ዝም አላችሁኝ።
ዝም አላችሁኝ።
አብርሽ አልነገራችሁም እንዴ?
ምንድን ነው የሚነግረኝ? ባባዬ እንዴ ይሰበራል፣ ባባዬ ይሰበራል። እሺ ይኸው ሌላ ነገር ልስጥህ። ይሄ ጫማ ነው ውሰደው።
ኧረ ችግር የለም።
አዎ ጫማ ምስድ አድርገህ ዝም አላችሁ ማለት መገናኘት ነው።
አይ አይደለም፣ ያው አብርሽ ይነግራችኋል ብዬ ነበረ። እኔማ
ምንድን ነው የሚነግረን? እኔ እኮ ከማንም ጋር ተገናኝቼ አላውቅም። ከባል በፊት ነው የተገናኘነው። ከዛ በኋላ የዛን ጊዜ ለእርቅ ጊዜ አዩም የመጣች ጊዜ አወራን። ከዛ በኋላ ታረቅን። ሰላም ሲወርድ ደስ አለኝ። በዛው እኔም ቪዲዮ ራሱ ሰርቼ አላውቅም። የሚገርም ነገር ከዛ በኋላ አልተመቸኝም። እኔ ለራሴ ጊዜ መስጠት አለብኝ ብዬ አልተመቸኝም።
አይ እኔ ይነግራችኋል ብዬ ነበር። እኔ ያው ያውቃል እሱ።
ምን ነው የሚያውቀው?
እንደተጣላችሁ ምናምን ሲነግረኝ ያው ነግሬዋለሁ። ከተታረቃችሁ በኋላ ቢያንስ እኔ የተንከራተትኩበት ፀሐይ ዝናብ ሳልል ነው ያላችሁበት ቦታ ራሱ እየመጣው እንድትታረቁ ያግባባችሁ እና ቢያንስ እንኳን እናንተ ብር እንኳን አከፍሉኝም እንዴ?
እንዴ ልዑል እየቀለድክ ነው?
አይ እኔ ቀሌን አይደለም።
እንዴ ምን አይነት ብር ነው የምከፍለው?
እንዴ ዝናብ መቶኝ ፀሐይ የትራንስፖርት እንኳን እኮ ብላችሁ እኮ አልሰጣችሁኝም።
አይደለም ልዑል፣ እኔ የዛን ጊዜ ለራሴ በጣም ተጨንቄ ሰላም ባጣሁበት ሰዓት አንተን ማናገር አንተን የጠራሁኝ ጊዜ ነው የምትለው?
አዎ።
አይ ስላልነበረ የታክሲ እንትን ካልክ የዛን ጊዜ ራሴ ለራሴ ጉዳይ ጠርቼክ ስለነበረ ነው። አሁን ግን ራሳችሁም ደግሞ መልካሙን ነገር አስባችሁ እንድንታረቅም ስለፈለጋችሁ ይሄ ነገር መሆን አለበትም ብላችሁ ስለነበረ ነው።
አረ ምን አይነት ነገር እንዴ! አይስበሽዋል? እዛ ድረስ ወደ አዲሱ ገበያ ድረስ መጥቼ ገጠር ሳይቀር መጥቼ እንዴት ትንሽ እንኳን ኧረ ርህራሄ እኮ የሚባል ነገር አለ። ሁል ጊዜ ያው እኔ ደግሞ ከዛሬ ነገ ከዛሬ ነገ እያልኩ ነበር ያሰብኩት። እንዴ
እውነት ለመናገር ለማንም እዚህ ጋር የሰጠውም ነገር የለም። እዚህ ጋር በጣም ተጣልተህ ስለነበረ የሆነ ነገር ሲፈጠር እኔ ብር ማንም ሰው ሳስቸግር ወይን ሻይ ቡና ያንን ሰው ብዬው ለራሴ ጉዳይ ለእኔ እስከተቸገረ ድረስ ያን ነገር በዛን ሰዓት ደግሞ ጥሩ ስሜት ላይም አልነበርኩም። ብር የሚባል ነገር እጄ ላይ አልነበረም።
እንዴ
እንደገና ደግሞ አንተ ለማስታረቂያ ነው ብር የምትለው ወይስ ለታክሲ ነው የምትለው?
ለማስታረቂያ።
ለማስታረቂያ አንተ እየተከፈለ ነው እንደምሰራው?
አዎ እንዴ እየተከፈለኝ ነው የምሰራው።
እኔ እንደዚህ አይነት ነገር በጣም ገጥሞኝም አቅም እውነት ለመናገር እውነት እየቀለድክ
ኧረ በእናትሽ እንዴ ምንሽ ነው? ካላመንሽኝ አብርሽ ጋር ለምን አንደውልለትም? ደውይለት።
እንዴ ምን እኔን ሌላ ሆነ ትልቅ ነገር የምናወራ መስሎኝ እንጂ ምን ሆነክ ነው የሆነ ሉል እንደዚህ ነክ ብዬ አስቤ አላውቅም።
እንዴ? አይደለም አስቤ አላውቅም። አይደለም ቢያንስ እኔ ከዛ እዚህ ድረስ የመጣሁበት ደውይለት፣ ችግር የለውም። እንዴ
የእውነት እኔ በጣም ነው የሚገርመው። እንዴ እንዴ እሺ ስንት ብር ነው የምሰጥክ? ስንት ብር እንድሰጥክ ነው?
2000 ብር ነው የምትሰጪኝ። አዎ እንዴ እንዴት
2000 ብር ነው እንዴ? ሉል እየቀለድክ አይደለም?
አይደለም እንዴ ለምን እቀልዳለሁ እኔ? ደውይለት እኮ አልኩሽ እና ታዲያ እንዴ ደውይለትና የሚልሽን አሰሚ።
እኮ ታዲያ 2000 ብር ጉድ ፈላ 2000 ብር የእውነት እኔ ልዑል እኔ እንደዚህ አይነት ብር እንደዚህ ለሰውም ከፍዬ አላውቅም። እኔ ለራሴ ለምንድን ነው የሚዘጋብኝ? ይሄ ደግሞ
ደውይለት፣ ችግር የለውም እየመጣ ሊሆን ይችላል።
እንዴ እኔ ብር የለኝም። እንዴ ነው እርግጥ ለእኔ ጉዳይ እስከመጣ ድረስ ራሴ እንደማውቅ ለራሴ ሕሊና አዞኝ ማንኛውም ሰው ለእኔ ጉዳይ ካለኝ እጄ ላይ አልጨክንም። ስለሌለ ሊሆን ይችላል የታክሲውም የምንም ላልከፈልኩ ሊሆን ይችላል። ጥሩ ስሜትም ስላልነበርኩኝ ሻይ ቡና ማላልኩም ሊሆን ይችላል። ከዛ በተረፈ ግን እኔ ብር ሰጥቼ ለማንም ሰጥቼ አላውቅም። እንዴ
እኔ ነገርኩሽ እንዴ እኔ ስራዬን ትቼ ትምህርቴን የዛን ሰዓት የምመረቅበት ፕሮግራም ነበረ።
እኔ በብር አይደለም እኛ የዛን ጊዜ እኔ አስታርቀ ስለ እሺ አልከኝ። ለምን አልነገርክም? እኔ እኮ እንዲህ እንዲህ ነው የምሰራው ለምን አላልከኝም?
ለምን እልሻለሁ? ደውላችሁ በቃ
በእናትህ እየዘጋብኝ ነው። እሺ ደውልለት አንተ። ለምንድን ነው የሚዘጋብኝ?
ቢያንስ አግባባን እኮ ነው ያላችሁኝ አይደለ እንዴ?
ከማን ጋር ነው ያለው?
አብሮክ የወጣው ጓደኛ ምናምን ማን አጠገቡ ያለው ወይ ስልካቸው ስጠኝ አነሳም።
እንዴ